ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ ሳይዳ ተገኝቶ ስንት ሰው ነው የፈወሰ? በል እንጂ ስንት ሰው ነው የፈወሰ? ጥሩ። ሌሎችም ቢያድን ጥሩ ነው አይደለም? ንገሩ እንጂ ለምን አላዳንም? በሉ እንጂ መሐሪ ስላልሆነ ነው እ ስለማይችል ነው ወይ ጊዜው ገና ስለሆነ ነው ወይም ደግሞ ስለሚጠቅማቸው ነው ማለት ነው። ስለሚጠቅማቸው ነው። ሁሉም ደዌ መዳን አለበት ማለት ኦርቶዶክሳዊነት አይደለም። የሚድን አለ፣ የማይድን አለ። ስለዚህ ምን ማለት አለብን? አሁን ብዙ ሰው ጸበል ይመጣና እንደዚህ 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 ነው፣ አይዞህ ትድናለህ፣ እድናለሁ፣ ንስሐ አባት እድናለሁ እድናለሁ ይላል። አዎ በቃ ትድናለህ፣ ነጥቧን እንዲነግሩት ማለት ነው። እኔ የምለው ላትድንም ትችላለህ ነው የምለው። አዎ ለመዳን ብሎ ለመፈወስ ብሎ ክርስትና የለም አለ የለም የለም። ለመፈወስ ብሎ ቅዱስ ጳውሎስ ራሱ ምን ነበረበት? ውጋት። ፈውሰኝ እባክህ አድነኝ አለ። የለም አይቻልም። ያክለከ ጸጋዬ፣ እሺ ጤናህን ሰጥቼ ጸጋውን ላንሳው አለ። ኦሮ እሱ አይደረግም። እንግዲያማ ደዌውንም ጸጋውንም አንድ ላይ ይቻል አለው። እሺ ሁሉንም ቻለ ማለት ነው። ስለዚህ የቅዱስ ጳውሎስ አሁን ለጸጋ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ያለው ለጸጋ የተሰጠ ነው። ቅዱሳን ባይታመሙ ኑሮ አማልክት ተብለው ይመለኩ ነበር ይላል ቅዱስ ዮሐንስ አፈወርቅ። ለምሳሌ ፀሐይ ባትገባ ምን ትባላለች? አምላክ ትባል ነበር ይላል። አያችሁ፣ ስትገባ ምን አለመሆኗ ታወቀ። ቅዱሳን ባይታመሙ አምላክ ናቸው ይባሉ ነበረ። ባይደክማቸው፣ ባይፈሩ፣ ባይሮጡ፣ ባይታመሙ፣ ባይሞቱ አምላክ ይባሉ ነበረ። እንኳን ሳይታመሙ እንኳን ሳይደክሙ ሳይፈሩ ይቅርና እንደዚህ ሆነው እንኳን ለነ ጴጥሮስ ሊሰውላቸው በሬ ይዘው ሲሮጡ ተመልከት ይላል ቅዱስ ዮሐንስ አፈወርቅ። ሊሰውላቸው ማለት ነው። ስለዚህ የቅዱሳን ድካማቸው እንዲታወቅ፣ ሰው መሆናቸው እንዲታወቅ፣ አርአያ እንዲሆኑ፣ ጸጋ እንዲበዛላቸው እግዚአብሔር ደዌ ይሰጣል። ለእኛም ቢሆን ከአራቱ በአንዱ ይሰጠናል። መቼም የንጽህናው የሴቱን እንኳን አናስበው፣ የኃጢአት ግን ሰጥቶን ይሆናል። እግዚአብሔር ያንጻል። አሜን በሉ እንጂ። ስለዚህ ውሰድልኝ እንዲሁ አድነኝ ሳይሆን የሚባለው ምንድን ነው የሚባለው? መልሱ ምንድን ነው? አልጠቀመኝ ውሰደው በሉ፣ ከጠቀመኝ ተወው። እንደዚህ ነው የሚባል በሽታ ማለት ነው። የሚጠቅመኝ ከሆነ ተወው ነው፣ ተመስገን ማለት ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጸጋ ነው ይሄ ነው እና የግድ መዳን አለበት። በቃ ሰው ሁሉ መዳን እንትን ጨጓራዬን አሞኝ ያንቺ እንትን ራሄሎ የምትባለው ጋኔን ነው፣ ኩላሊቴን አሞኝ ያንቺ ደግሞ እንትን ወደዚህ ወደ እንትን ያለ ሰይጣን ነው ይላል። ብር መብያ እኮ ነው ይሄ ሁሉ ማለት ይሄ ሁሉ ብር መብያ ነው። ሰው ሁሉ የግድ አይድንም። ይሄን ነገር በደንብ ለሚመጣ ሰው ሁሉ ምከሩት። አገዳም አሁን እዚህ ገዳም ጸበል ሰው ቢመጣ በቃ ቂርቆስ ይፈውሳል፣ ያድናል። ባትድንም ግን ጸጋ ታገኝበታለህ ተጠምቀህ ነው የሚባለው እንጂ ትድናለህ ብቻ ይባላል። ክርስቶስ ሰው ሁሉ ሲያድን ኑሮ አንዱ እስቲ ጌታ ትንሣኤ ነው፣ እውነት ሐሰት? ስንት ሞት ነው ያስነሳ? ሶስት ብቻ። ሌላውን ቢያስነሳውም ችግር አለ። ጉዳዩ እየዞረ ሙት ማስነሳት አይደለም የመጣበት ዓላማ የዘላለም ሕይወትን ለመስጠት ነው እንጂ መቃብር እየፈነቀለ ሰው ሲያሰስና ለመክረም አልመጣም። የመጣበትን ዓላማ ነው እንጂ ሶስት ሙታን ብቻ ነው አስነስቶ የሄደው። እንዲሁ ክርስቶስ ጊዜ እንጀራ ቢያበላ ጥሩ አይደለም? ያበላ ግን ስንት ቀን ነው? 2 ቀን ብቻ ነው። እንዴት ብሎ ይችላልና ያብላኝ ስለቻለ አያበላም። ሲጠቅም ነው የሚሰጠው። ሁሉንም እንደ ፈቃዱ ያደርግልን። የወደደውን ነገር ያደርጋል እግዚአብሔር። ለልጆቹ ያስባል። አልጠቀመን ይወስደዋል። ደግሞ አንድ ነገር ልንገራችሁ። ኧረ እንደው የእኔስ ከአቅሜ በላይ ነው ልንል ሁሉ እንችላለን አይደል? ይህስ እንደው አቅቶኛል። ሌላው ቅዱሳን በሽታ የሚችሉበት አቅም አላቸው። እኔ አቅቶኛል ልንል እንችላለን። ጉዳዩ እንዲህ ነው። ቅዱስ ጳውሎስ እንዲህ ይላል፣ መሸከም ከማትችሉት በላይ የማይፈትናችሁ እግዚአብሔር የታመነ ነው። ተመልከቱ። ለሰው ሁሉ የሚሰጠው ለምንድን ነው? የአቅሙን ነው። ያለ አቅሙ አይሰጥም። የአቅሙን ነው የሚሰጠው። እንኳን እግዚአብሔር ሴት እንኳን የጋኑን በማሰሮ አትገለብጠውም ይላሉ ሊቃውንት። ትገለብጠዋለች? አትገለብጠውም። እግዚአብሔርም ያለ አቅም አያሸክምም። የአቅማችን ይሰጣል። ከነመቻያው ከነመውጫ በሩ ነው የሚሰጠው እግዚአብሔር ሁሉንም እንደ አቅማችን እንጂ ያበውን መከራ በእኛ ላይ አያመጣውም። ይህን ሊያደርግ ደግሞ የታመነ ነው።
የታመነ እግዚአብሔር ደግሞ ክብር ምስጋና ይግባው።